بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين صلوات الله وسلامه عليه وعلى آله وأصحابه أجمعين أما بعد። ውድ ተከታታዮቼ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የአላህ ሰላምና እዝነት በረከቱን በእናንተ ላይ ይስፈን በማለት በመጀመሪያ በአላህ ሰላምታ ጀምራለሁ። በመቀጠል ስለ ዘላቂ ለውጥ ስንነጋገር ይህኛው ከተውበት ተከታታይ ከሆነው የተውበት ፕሮግራማችን ሶስት ፕሮግራማችን በተጨማሪ ስድስተኛው ነጥብ ወይም ደግሞ በዘላቂ ለውጥ ሶስተኛው ነጥባችን መሆኑ ይታወቃል። እና በዚህ በሶስተኛው ነጥብ እቅድ ወይም ደግሞ ለዘላቂ ለውጥ ማቀድ የሚል ነበረ። ነገር ግን አንዳንድ ጊዜ ተከታታዮቼን ሊመጥን የሚችል የሆነ ሐሳብ ማቅረብ ስለሚገባኝ ሳይንስ ብቻ የሚለውን ነገር ማቅረብ ብቻ ሳይሆን ተጨባጩ ምንድን ነው የሚፈልገው የሚለውንም ሐሳብ ማንሳት ስላለብኝ ዛሬ ስለ አንድ ትልቅ የለውጥ ህግ ማውራት ፈለግኩኝ። እሱም ለውጥ ከውስጥ ወደ ውጪ የሚል ነጥብ ላይ ነው ማውራት የፈለግኩት። ለውጥ ከራስ ስለመጀመር የሚል ነው ያወራሁት። Basically ይሄ ሐሳብ ራስን ስለማሸነፍ፣ ራስን ፈልጎ ስለማግኘት በደንብ ከነዚያ ጋር የሚተሳሰር ይመስላል ስታዩት። ነገር ግን ለየት የሚያደርገውን ነገር ደግሞ እየተማማረ ታገኙታላችሁ። ለየት ያለ ቅመም አለው ይሄኛው፣ ለየት ያለ ነጥብ መሆኑን ታዩታላችሁ። በዋናነት ይሄን ማንሳት የፈለግኩት ለውጥ የሚባለው ነገር ራስን ከማሸነፍ የሚጀምር ጉዳይ በመሆኑ ብዙ እህቶችና አንዳንድ እህቶች ደግሞ፣ ብዙ አይደለም፣ አንዳንድ እህቶችና ወንድሞች ደግሞ እዚህ እኔ በምሰራው ፕሮግራም ስር ራሳቸውን ማሸነፍ እንዳቃታቸው comment ሰጥተውኛል። ይህን ቪዲዮ ሲሰሙ ይገባቸዋል እነሱን እንደሆነ። እና ራስን ማሸነፍ ያቃተው ሰው ማንን ሊያሸንፍ እንደሚችል الله أعلى وأجل أعلم። አንድ ሰው መድኃኒት እንካ ሲል ዶክተር ሲሰጥ የታማሚው ሰው መድኃኒቱን መውሰድ ያለመውሰድ ነው እሱን ሊያድነውም ላያድነውም የሚችለው። እኛ የለውጥ ህግ ስንነጋገር እነዚህን የለውጥ ህጎች ሲመስለኝ ግን፣ በጣም ይቅርታ አድርጉልኝና፣ ሲመስለኝ እንትኑንም ጭምር ራሱ እኔ የማቀርባቸው ምክረ ሀሳቦች ጭምር ራሱ እነዚህ ወንድሞች ሙሉ በሙሉ ሰምተዋቸዋል ማለት ይቸግረኛል። በደንብ ያለመስማት፣ በጥሞና ያለማዳመጥ ወይም ሙሉውን አለማዳመጥ ወይም በጥሞና ያለማዳመጥ ክፍተት ይመስለኛል። ስለዚህ ተመልሰው ቢያዳምጡት በእርግጠኝነት መፍትሄውን ያገኙታል። ስለዚህ ከዚህ አንጻር ሌሎችንም ጭምር ሌሎቻችሁንም ጭምር ያማከለ የሆነ ራስን ስለማሸነፍ ማውራት አለብን ብዬ ስላሰብኩ ነው። ለምን ናፖሊዮን ቦናፓርት የሚባለው በዓለማችን ላይ እውቅ personality ከሚባሉ ሰዎች ውስጥ ወይም ግለሰቦች ውስጥ አንዱ ነው። ምን ይላል? ጸጸት የሌለው ቋሚ ድል ራሳችንን የምናሸንፍበት ድል ነው ይላል። ጸጸት የሌለው ቋሚ ድል ማለት ራሳችንን የምናሸንፍበት ድል ነው። ራስን ከማሸነፍ ይጀምራል። ስለዚህ ለውጥን ስናስብ ራስን ከማሸነፍ ነው የሚጀምረው ነው። ከውስጥ ወደ ውጭ ነው የሚወጣው። የማህበረሰብ ስራ ባለሙያዎች strength based approach ብለው የሚሉት ነገር አላቸው። የሰውን ልጅ ልታክመው ስትፈልግ፣ ልታድነው ስትፈልግ፣ ልታበለጽገው ስትፈልግ strength based approach ተጠቀም። አንተ ሂደህ አትርዳው። እሱ ውስጡ ላይ ያለው አቅም ምንድን ነው የሚለውን ነገር መጀመሪያ ለይለት። ለምን ሰዎች በተፈጥሮ እምቅ ኃይል አላቸው። የራሳቸው አስተሳሰብ፣ የራሳቸው እውቀት አላቸው። እኔ አሁን እናንተን እያስተማርኳችሁ አይደለም ማለት ነው። በዚህ ጽንሰ ሀሳብ ስሜት ነው፣ share ነው የማደርጋችሁ ሀሳብ ነው። ያም practical በሆነ መንገድ፣ ተግባራዊ በሆነ መንገድ መሬት ማውረድ መቻላችሁና አለመቻላችሁ ነው አንዳንዶቻችሁን በዚህ ምክር ሀሳብ መሰረት ለውጣችሁን ውጤታማ እንድትሆኑ፣ አንዳንዶቻችሁ ደግሞ ወደኋላ እንዲዘገይባችሁ ምክንያት የሚሆነው። ለዚህ አላህ سبحانه وتعالى ምን ይላል? إن الله لا يغير ما بقوم حتى يغيروا ما بأنفسهم ይላል። አላህ እኔ እንኳን የሰዎችን ልጆች ሁኔታ አልቀይርም ይላል አላህ። እነሱ እራሳቸው የሰው ልጆች ወይም ህዝቦች ራሳቸው ለለውጥ እርምጃ አንድ ብለው መራመድ እስካልቻሉ ድረስ። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ወደ እኔ በመጣ ቁጥር አለ አላህ አንድ ሽብር አንድ ስንዝር በተቃረበ ቁጥር እኔ ሁለት ስንዝር፣ አንድ ክንድ በተቃረበ ቁጥር እኔ ሁለት ክንድ፣ እርምጃ በተቃረበ ቁጥር እኔ እንደዚህ እሱ እየተራመደ ሲመጣኝ እኔ እየፈጠንኩ እመጣለሁኝ፣ እሱ እየፈጠነ ሲመጣ እኔ ዱብ ዱብ እላለሁ ይላል አላህ። እንዲህ አይነት አገላለጾች artistic የሆኑ አገላለጦች አላህ ሱብሓነሁ ወተዓላ የእኛን እርምጃ የለውጥ እርምጃ እንደሚፈልግ ነው የሚያሳየው። ስለዚህ አላህ እንኳን የፈጠረን ጌታ እንኳን የእኛን እርምጃ ይጠይቃል፣ እኛ እንድናሸንፍ ይጠይቃል። እንኳን እኔ ልላችሁ ፈልጌ ነው፣ እንኳን እኔ ሐሳብ የማጋራችሁ ሰው ለለውጣችሁ ጎዳና ይሄን ሐሳብ ይዛችሁ እናንተ መራመድ ካልቻላችሁ አላህ እንኳን ቁርአንና ሐዲስን እንኳን ሲሰጠን እኛ እንድንራመድ ነው እድሉን የሰጠን። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ስለዚህ ከእኛ የመጀመሪያ እርምጃ ይፈልጋል ማለት ነው። ስለዚህ ቅድሚያ ውስጣችንን ለመለወጥ መቁረጥና መዘጋጀት ይጠበቅብናል። ሁላችንም ውስጣችንን ለመለወጥ መቁረጥ፣ በጣም ቆራጥ መሆን ያስፈልጋል። ይሄን ያህል ዓመት ሙሉ ባክኛለሁ፣ ይሄን ያህል ዓመት ሙሉ በእርግጥ እንደው እግረ መንገድ የምጠቁማችሁ እንዲህ አይነት ራስን ማሸነፍ የማይችል ሰው ህልም አልባ ከመሆንም ይመነጫል። ህልም አለመኖር፣ የህይወት ህልም፣ የህይወት ራዕይ አለመኖር። ስለዚህ የኔ ህልም ምንድነው በህይወት የሚለውን ነገር የህይወት ግብ ስለሚለው ነገር ቆም ብለን ማሰብ አለብን። የተፈጠርንበት ኩሉም ሙየሰሩ ሊማ ኹሊቀ ለሁ፣ ሁሉም ሰው ለተፈጠረለት ዓላማ የተገራ ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። እና እኔ የተፈጠርኩለት ዓላማ ምን ይሆን ብለን ራሳችንን መፈተሽ አለብን። ከአሁን በስተፊት ስለዚህ አውርቻለሁ። ግን ዓላማና ግብ ስለሚለው በተለየ መልኩ ስላላወራሁኝ ይህንን ርዕሰ ጉዳይ ደግሞ ከረመዳን በኋላ በሰፊው እመለስበታለሁ ብዬ አስባለሁ። ስለዚህ በዚህ ዓለም ልታሸንፈው እንደምትችል እርግጠኛ የሆንክለት አንድ ነገር አለ፣ እርሱም ራስህን ነው ይላል አልዶክስ ሆክስለር። ይህ በዓለማችን ላይ ተጽዕኖ ፈጣሪ ከሚባሉ ግለሰቦች ንግግሮች ውስጥ ነው የማካፍላችሁ። ምንድነው የሚለው? በዚህ ዓለም ልታሸንፈው እንደምትችል እርግጠኛ የሆንክለት አንድ ነገር አለ። አንተ እንደምታሸንፈው እርግጠኛ የምትሆነው ነገር ለምሳሌ በቃ ሰውን ታግለህ ላትጥለው ትችላለህ። ገንዘብ ያለው ሰው፣ ባለሀብት ሰው፣ ባለስልጣን፣ ጉልበት ያለው ቢጨቆንህ ማለት ነው ላታሸንፈው ትችላለህ። ነገር ግን አንድ የምታሸንፈው ነገር አለ ነው። ራስህን። ከራስህ ውጭ ያለን ሰው ማሸነፍ ቢያቅትህ አይፈረድብህም። ራስህ ግን በአንተ ቁጥጥር ስር ያለው ምንድን ነው ችግሩ? ራስን ማሸነፍ አለመቻሉ አንድ ሰው ምንድን ነው ችግሩ የሚለው ምክንያት ራስን ማወቅ በሚለው ፕሮግራም ላይ ከዚህ በስተፊት ሰርቼዋለሁ። መለስ ብላችሁ ያንን ተመልከቱት፣ ይጠቅማችኋል። አንድ ቪዲዮ የኔም በሰማችሁ ቁጥር ወደኋላ መለስ ብላችሁ ተያያዥ የሆነ ሐሳብን ለመስማት ሞክሩ። ስለዚህ ዘላቂ ለውጥ የሚመጣው በዚህ መልኩ ነው እና ራስን ለመለወጥ ስታስብ ከሁለት ትከሻህ መካከል ካለው ሰው ወይም ከራስህ ጀምር ይላል። ይሄ ሁለት ትከሻ ነው። ከሁለት ትከሻህ መካከል ካለው ሰው ይሄ ጭንቅላት የሚባለው ከራስህ መጀመር አለብህ ለውጥን ስታስብ ነው። በመስታወት ከምታየው ማንነትህ መነሳት መቻል አለብህ። መስታወት የምታየው ራስህን ነው። ከራስህ መነሳት አለብህ። ራስህን ቅድሚያ መለወጥ ያስፈልጋል። ይህንን ለማድረግ ደግሞ ትመጥናለህ። ማንም ሰው ይመጥናል። በደንብ ትችላለህ። ይሄን ማድረግ በደንብ ትችላለህ። በቃ ከቆረጥክ ትችላለህ። እንዴ ስንት ነገር በህይወት ተቋቁማችሁ ተሸክማችሁ አልፋችኋል። በህይወታችሁ ስንት ውጣ ውረድ፣ ስንት መከራ ችላችሁ አልፋችኋል። እስኪ አስቡት። ስንት መንገድ ነው የመጣችሁት በህይወታችሁ? ስንት እሾህ ላይ ተራምዳችኋል። ስንቴ ወድቃችሁ ተነስታችኋል። ስንቴ ታማችሁ ድናችኋል። ስንቴ ተሰብራችሁ ተጠግናችኋል። ስንቴ ወድቃችሁ ነው የተነሳችሁት? እስኪ ራሳችሁን መልሳችሁ አስቡ። የሰው ልጅ እኮ በጣም ብርቱ ነው። አላህ ሱብሓነሁ ወተዓላ ወለቀድ ከረምና በኒ አደም እያለ የአደም ልጆችን በእርግጥም አክብረናቸዋል ይላል አላህ። ወሐመልናሁም ፊል በሪ ወልበሐር በየብስም በባሕርም ላይ እንዲንቀሳቀሱ የማድረግ ስልጣን እንዲኖራቸው የማድረግን አቅም ሰጥተናቸዋል ይላል አላህ ሱብሓነሁ ወተዓላ። ዒማረተል አርድ የምድርን የማሳመር ኃላፊነት አላህ የሰው ልጅን ተተኪ አድርጎታል በምድር ላይ። ይሄን ያህል የተከበርን የሆነ ፍጡር ሆነን ራሳችንን ማናሸንፍበት ምንም ምክንያት የለም። ምንም ምክንያት የለም። ግን ራስን አለማወቅ ነው ወይ ይሄን የሚያደርገን ከሆነ ራስን ማወቅ በሚለው ጉዳይ የሰራሁትን ፕሮግራም ዙራችሁ ተመልከቱ። ከራስ ጋር አለመታረቅ፣ ራሳችን ጋር ጠብ አለን ወይ የሚል ጥያቄ ከሆነ ተመለሱና ያንን ፕሮግራም እዩት።
ምናልባት ከአላህ ጋር ያለን ግንኙነት ተበላሽቶ ይሆን ወይ? ወደ አላህ ተውበት ማድረግ አለብን ይሆን ወይ የሚል ነገር ካለም ደግሞ ይህን ተመልሳችሁ ተመልከቱት። ይህ ካልሆነ፣ ይሄ ክፍተት ከሌለ፣ እነዚህ ሶስት ጥያቄዎች ከተመለሱ ግን ራስን የምናሸንፍበት አሁን በዚህ ፕሮግራም ላይ እየተነጋገርን እንዳለነው መንገድ ቀላል ነው የሚሆነው። ራስን መለወጥ መቻል የሰው ልጅ በተፈጥሮ የተቸረው ስጦታ ነው ይላሉ። ታዲያ ራስህን መለወጥ ከተሳካልህ ያኔ ዓለምን መለወጥ አይከብድህም ይላሉ። አንድ ሰው አሉ፣ እንደው እንዲሁ የስነ ልቦና ባለሙያዎች ሲያነሱት እንደ ታሪክ ስለሚነሳ ነው ከለውጥ ጋር ተያይዞ እና ላካፍላችሁ። ማለት እኔ ዓለምን መለወጥ እችላለሁ ብሎ ተነሳ አሉ። ዓለምን መለወጥ እፈልጋለሁ ብሎ እና ሞከረ ሞከረ ጣረና አልተሳካለትም። አንድ ግለሰብ ነው እና በቃ አህጉርን መለወጥ እፈልጋለሁ አላሉ። አሁንም ሲያስበው ሲያስበው አይሳካለትም፣ የሚሆን አይደለም። እንግዲያውስ አገርን እለውጣለሁ አላሉ። ሀገሩን ለመለወጥ ደግሞ ሲያስበው በሱ አቅም የሚሆን አይደለም። እንግዲያውስ ቅርታ፣ እንግዲያውስ ክልሌን እቀይራለሁ፣ አካባቢዬን እቀይራለሁ አላሉ። ይህም አልተሳካለትም። እንግዲያውስ ቤተሰቤን እቀይራለሁ አላሉ። ይህም አልተሳካለትም። አሃ okay። ስለዚህ እንግዳስ ራሴን እቀይራለሁ አላሉ። ራሱን ለመቀየር ግን ራስ በእኛ እጅ ነው ያለ ነው። ነሱላህ ፈነሲየሁም እንዳለው አላህ አላህን ረሱና አላህ ረሳቸው፣ ወይም ነሱላህ ፈአንሳሁም አንፉሰሁም አላህን ረሱና አላህ ራሳቸውን እንዲረሱ አደረጋቸው እንዳለው አይነት አላህን በመርሳት ራሳችንን ረስተን ካልሆነ በስተቀረ ከራሳችን ጋር ከሆን ያለነው ለውድቀታችን መፍትሄ ማመንጨት ወላሂ አያቅተንም፣ ወላሂ አያቅተንም። ባይሆን ከአላህ ጋር ያለን ዓላቃ ለማስተካከል ቆራጥ መሆን አለብን። ይሄን የመሰለ የሸዕባን ወር ነፈሓቱ ረሕማን የአላህ እዝነት ትንፋሽ በዚህ በዓለም ላይ የተነፈሰ የረመዳን ወር ድባብ እንደዚህ እየመጣ ራሳችንን መቀየር የማንችልበት ምንም ምክንያት አይደለም። ይህ መሰረታዊ የለውጥ መርህ መሆኑን ማመን መቻል አለብን። ሌሎች ላይ ተጽዕኖ ማሳደር የምንችለው መጀመሪያ ከራሳችን ጋራ መታረቅ ስንችልና ራሳችን ማን ይቅርታ ከራሳችን ጋር ስለመታረቅ ሰርቻለሁ፣ ራሳችንን ማሸነፍ ስንችል ነው። በዚህ ፕሮግራም መሰረት ማለት ነው። ግልጽ ነው። እዚህ አንድ ሰው ቆም ብለን ሁላችንም ራሳችንን ስለማሸነፍና በራሳችን ላይ ድልን ስለመቀዳጀት ማሰብ መቻል አለብን። ራሱን የተቆጣጠረ የለወጠ ሰው ራሱን በመዳፉ ስር ያስገባ ሌሎችንም መምራትና መለወጥ ይችላል ማለት ነው። ግልጽ ነው። መጀመሪያ ራስህን ስታሸንፍ፣ እውነተኛ መሪነት ማለት ደግሞ ይሄ ነው። የራስ መሪ፣ የራስ አጋዥ ሆነህ መገኘት። ኩሉኩም ራዒን ወኩሉኩም መስኡሉን፣ ኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲሂ። ራስ ከራስ በላይ ደግሞ ኃላፊነት የተሰጠን የተሾምንበት ነገር ለራሳችን ምንም የለም። አላህ እኮ ነው የሚለው በሊል ኢንሳኑ ዐላ ነፍሲሂ በሲራ። እንደውም ይልቁንስ ይላል አላህ በል በእውነት የሰው ልጅ በገዛ ራሱ ላይ መስካሪ ነው፣ በገዛ ራሱ ላይ ተጠያቂ ነው ይላል አላህ። ኩሉ ነፍስን ቢማ ከሰበት ረሂና፣ እያንዳንዷ ነፍስ በምትከስበው በምትሰራው ስራ ትጠየቃለች ይላል አላህ ሱብሓነሁ ወተዓላ። ምን ይላሉ? There is nothing noble in being superior to some other man ይላሉ። በሌላ ሰው ላይ ድልን መቀዳጀት፣ ይሄ የህንዶች አባባል ነው፣ Hindu proverb ይሉታል። በሌሎች ሰዎች ላይ ድልን መቀዳጀት የሚያስኮፍስና የሚያኮራ ነገር አይደለም። True nobility is being superior to former self። ትክክለኛ ኩራትና ስኬት የሚባለው፣ ትክክለኛ ኩራት የሚባለው፣ ድል የሚባለው ከቀደመው ማንነት ተሽሎ መገኘት ነው። የቀደመው ማንነታችንን መጥፎ የሆነውን የእኛን ማንነት ማሸነፍ መቻል ነው። ለዚህ ዝግጁ ነህ? ለዚህ ዝግጁ ነሽ? የሚገባውን ዋጋ ስለመክፈል ዝግጁ ናችሁ? እናወራለን ስለ rational behavior፣ irrational behavior፣ አሉታዊ አዎንታዊ ስነ ምግባሮች ስለሚባሉት ነገር፣ ስለ ሱስ እናወራለን። ረመዳን እየቀረበ ነው፣ እናወራለን በደንብ።
በዚህ ላይ ሊያጸኑ ስለሚችሉ ነገሮች እናወራለን። በተለይ ስለ አምልኮ፣ ስለ ዒባዳ፣ ስለ ቤተሰባዊ ግንኙነት፣ በጥቅሉ ስለ ጤናችን፣ ስለ ሌላ አካላዊ ጤና ምናምን የምንለውን እየዳሰስን እንሄዳለን። በጣም ብዙ የሚያስደስቱ ርዕሰ ጉዳዮችን ይዤላችሁ እየመጣሁ ነው። የሚያስደስቱ ርዕሰ ጉዳዮችን ከተከታተላችሁኝ ወላሂ ثم ቢላሂ አልዓዚም በደንብ ከሰማችሁት ሙሉ በሙሉ ህይወታችሁ የማይቀየርበት ምንም ምክንያት የለም። መስማት ብቻ ሳይሆን ተግባራዊ ካረጋችሁት ሊመን አልቀ ሰምዐ ወሁወ ሸሂድ ይላል አላህ። መለወጥ የሚችለው ይህ ቁርአን ጆሮውን በደንብ ሰጥቶ ላዳመጠ ሰውና ወሁወ ሸሂድ ልቡንም ያስገዛ የሆነ ሰው ነው። በተግባር ለመለወጥ ዝግጁ የሆነ ሰው ነው ይላል አላህ። እዚህ ብዙዎቻችን ለለውጥ ያለን እይታ የተስተካከለ ስላልሆነ ከዚህ አንጻር ለውጥን የምንመዝነው በዙሪያችን ካሉ ነገሮች አንጻርም ስለሆነ በዙሪያችን ካሉ ለምሳሌ አሁን የስራ ባልደረባ ሊሆኑ ይችላል፣ ራሳችንን እናወዳድራለን፣ ጓደኞች ሊሆኑ ይችላሉ፣ ምናምን የሆነ የተሻለን መስሎ ሲሰማን የበቃን ይመስለናል፣ ግን አይደለም። እኛ ከራሳችን ጋር ትናንትና ከነበርንበት ማንነት ተሽለናል ወይ ተሽለናል ወይ ተሽያለሁ ወይ ብሎ መጠየቅ ያስፈልጋል። ይሄን ማድረግ ከቻልን በእርግጠኝነት ለለውጥ ተዘጋጅተናል። ይሄን ለለውጥ የተዘጋጀውን ስሜታችንን ብረት እንደጋለ ነው እንደሚባለው ራስን በማሸነፍ ከረዳ ነው በእርግጠኝነት ድል እናገኛለን። በጣም እርግጠኛ ሆናችሁ ነው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ በእኛ መንገድ ላይ ሆነው ለለውጥ የታገሉ የሆኑ ሰዎችን ቅኑን ጎዳናችንን እኔ እመራቸዋለሁ ይላል አላህ ሱብሓነሁ ወተዓላ። አላህ ያሳይሃል። አንተ መንገዱን መጀመር ነው ያለብህ። አንተ ትንሽ ስትቀርብ ወደ ለውጥ ጉዞ አላህ ራሱ ከፍ ያደርግሃል። ግልጽ ነው አይደለም? እዚህ ለዚያ ነው አላህ ሱብሓነሁ ወተዓላ ትናንትና ያን ሁሉ መከራ ያን ሁሉ ችግር ያሳለፈህ ጌታ ወዱሓ ወለይሊ ኢዛ ሰጃ ማ ወደዐከ ረቡከ ወማ ቀላ ይላቸዋል። ወለልአኺረቱ ኸይሩን ለከ ሚነል ኡላ ወለሰውፈ ዩዕጢከ ረቡከ ፈተርዳ። ስንት ነገር አሳልፈሃል። ጌታህማ አንተ አሁን ከታገስክ ወላሂ አልተውህም ይላቸዋል። ማ ወደዐከ ረቡከ ወማ ቀላ ማለት ይሄ ነው። አልተውህም፣ አልተውኩህም፣ አላሰናበትኩህም ይላቸዋል አላህ። ነቢና ዓለይሂ ሰላቱ ወሰላም ሲጨንቃቸው ነው እንደዚህ የሚላቸው። ግራ ሲገባ ይሄን የቁርአን አንቀጽ አስታውስ። አኸራ ላንተ የተሻለ ሁለተኛ ዓለም ላይ የተሻለ የሆነ ህይወት ይኖርሃል። ታዲያ አኸራ ብቻ አሁን እኛ ስንጽናና አኸራ ብቻ እንዳይሆን ከሶበራችሁ ለአላህ ብላችሁ ከታገሳችሁ ስላት አኸራ ብቻ እንዳይመስላችሁ። ወለሰውፈ ዩዕጢከ ረቡከ ፈተርዳ። እዚህ ዱንያም ላይ እያለ ጌታ አንተን ደስ እስከሚልህ ድረስ ሳይሰጥህ አይቀርም ይላችኋል አላህ። የምትደሰቱበት ሪዝቅ ወደፊት ይመጣል። የምትደሰቱበት ለውጥ ወደፊት ይመጣል። ለዛ ግን ዝግጁ መሆን አለባችሁ። ምንድን ነው ዝግጁ? إن مع العسر يسرا ألم نشرح لك صدرك። ደረት ልብህን ሰፋ አላረግን? የጠበበህን ነገር አላህ አስፍቶልህ አያውቅም? አሁንም ያሰፋልሃል አላህ። ووضعنا عنك وزرك ሸክምህን አላራገፍንልህም እንዴ ይላቸዋል። ورفعنا لك ذكرك ስምህን ዝናህን ከፍ አላረግንልህም ወይ ይላቸዋል። إن مع العسر يسرا። አሁንም ታዲያ ትናንትና ከትናንትና መከራ እንዲህ አድርጌ እንዳሻገርኩና ዛሬ ከፍ ያለ ማማ ላይ እንደሰቀልኩ አሁን ደግሞ ሌላ መከራና ችግር የመጣብህ እንደሆነ አስታውስ ማለት ነው። ማዕና إن مع العسر يسرا ከችግር ጋር ገር ነገር አለ ይላል አላህ። إذا اشتد الحبل واشتد واشتد فاعلم أنه سينقطع። ገመድ እየጠበቀ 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 ሲሄድ እንደሚቆረጥ እወቅ ይላል። ራስህን ለማሸነፍ ድል አድርገህ ለመውጣት በጥሰህ ለመውጣት ካለህበት ውስጥ ካለህበት ችግር ዝግጁ መሆን መቻል አለባችሁ። ራስን ማሸነፍን ማመን አለባችሁ። እኔም እናንተም። ስለዚህ ታላቅነት ከሌሎች በላይ መሆን አይደለም። እውነተኛ ታላቅነት የሚባለው ምንድነው? ከትናንት ማንነታችን በላይ ሆነን ስንገኝ ነው ማለት ነው። ስለዚህ በጭራሽ ማለት ነው የዛሬው ማንነታችን ከትናንቱ ጋር አንድ መሆን የለበትም ብለን መወሰን አለብን። በፍጹም እኔ የትናንትናዋ ዛህራ አልሆንም፣ የትናንትናዋ ፋጢማ አልሆንም፣ የትናንትናዋ አሚና አልሆንም፣ የትናንትናው አሕመድ አልሆንም፣ የትናንትናው ኸድር አልሆንም። ዛሬ የተሻለ መልካም ሁኔታ ላይ እንኳን ብትሆን የተሻለ ደረጃ ላይ ለመሄድ ነው ራስን የተሻለ ለማሳደግ። መጥፎ ሁኔታ ላይ ከሆንክ ወደ መልካም ሁኔታ፣ መልካም ሁኔታ ላይ ከሆንክ ደግሞ ወደ ተሻለ ደረጃ ነው ራስን ማሳደግ ያለብህ። አኪድ አይደለም? ስለዚህ ሁሌ ከሌሎች ጋር ሳይሆን ራሳችንን ማወዳደር አለብን፣ ከራሳችን ጋር መሆን አለበት ነው። ሌላው ለውጥ ጊዜ የምትሰጠው ነገር አይደለም። ዛሬ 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 መለወጥ ትችላለህ። ለዛ እኮ ነው አላህ سبحانه وتعالى ألم يأن للذين آمنوا أن تخشع قلوبهم፣ አሁንስ አልደረሰም እንዴ ይላል አላህ። አልየው ዛሬ ልቦቻቸው አላህን ሊፈሩ ለመለወጥ ለመስተካከል ዛሬ ነገ ማለት የለብህም ለለውጥ። ለምን የሰው ልጅ የዛሬ ማንነቱ ብሎ ማለት አሁን ያለንበት ማንነታችን የትናንት ውጤታችን ነው። ትናንትና ነው ዛሬ ላለንበት ነገር የትናንት ያሳለፍነው ነገር ነው። ስለዚህ ዛሬ መለወጥ ከቻልን ነጋችንን እንሰራለን ማለት ነው። ትናንት ለዛሬ መነሻ ቢሆንም የትናንትና እስረኞች ሆኖ መቅረት በቃ ያለፈ ነገር ምናምን ምርኮኛ ሆኖ መቅረት ምናምን ከኛ አይጠበቅም። ቀያን በጥሰህ ለማለፍ ነው መጣር ያለብህ። ዛሬ ላይ ቆመህ ለነገ ማስመር መቻል አለብህ። እቅድ እንዴት እንደምታወጡ ደግሞ ነግራችኋለሁ። ስለዚህ የትናንቱ ዛሬን ተቆጣጥሮህ ለማዘን ለመተከዝ አንገትህን ለመድፋት መፍቀድ የለብህም። እንዴ ረመዳንን የሚያክል ወር እየመጣ ሻዕባን እኮ ትልቅ እኮ የአላህ እዝነት ወር እኮ ነው። የአላህ እዝነት በሰፊው እኮ የሚሰራጭበት ወር እኮ ነው። ይህን ማሰብ ያስፈልጋል። አንድ ቀን ጨምረሃል፣ ነገ ደግሞ ይህን ማሰብ ያስፈልጋል። አንድ ኮሊን ፓወል የሚባል እኔ እንዲህ አይነት personality ዎች ዓለም ላይ ተጽዕኖ ፈጣሪ የሚባሉ የሆኑ ግለሰቦች ናቸው። ምን ይላሉ? ማናችንም ትላንታችንን መለወጥ አንችልም፣ ነገር ግን ሁላችንም ነገን መለወጥ እንችላለን ይላል። ይህ በጣም የሚገርም ነገር ነው። ትላንትን መለወጥ አንችልም፣ ነገን ግን መለወጥ እንችላለን ይላሉ። ግልጽ ነው። ስለዚህ ነገን ለመለወጥ ደግሞ ዛሬ ነው ማለት ዛሬ ለውጥ ዛሬ ነው የሚጀምረው ብለን መነሳት አለን። እንዴት ከዚህ በስተፊት እንትን ያልናቸውን ፕሮግራሞች መላልሳችሁ አድምጧቸው፣ አድምጣችኋቸው እንኳን ቢሆን ትጠቀማላችሁ እንጂ ምንም አትጎዱ። ለለውጥ ከሆነ የምናስበው ደጋግመን እንስራ። አሁን በተለያዩ ሚዲያ በቲክቶክ በምናምን ላላስፈላጊ ነገር እያባከን አይደለም። ስለ ለውጥ ከሆነ አምርረን ደጋግመን እንስማው እስከምንሐፍዘው ድረስ፣ ወይ ደግሞ እንጻፈው። ከዚህ በስተፊት ያወራናቸውን ነገር ደብተር ላይ ጻፉ። በጽሁፍ ያለ ይወረሳል ይባላል። ይህም ማሰብ ያስፈልጋል። ነገር ግን ዛሬን እንጀምር ብለን ስንል ደግሞ አንድ ነገር ላስታውሳችሁ። ለውጥና ነውጥ የሚባል ነገር አለ። ይሄ በጣም ከባድ አደጋ ነው። ይሄን በጣም ለይተን ማየት ያለብን። ነሻጣ ዝም ብሎ ብድግ ብሎ በቃ ልለወጥ እኮ ነው፣ በቃ እንዲህ ልሆን እኮ ነው የሚል ስሜት መሆን የለበትም። ተግባራዊ ወደፊት ስለ እቅድ እናወራለን ብያችኋለሁ እና ተግባራዊ በሆነ መንገድ ሊተገበር የሚችል የሆነ የለውጥ ውሳኔ መሆን መቻል አለበት። ለምን በቃ ይሄ መቃናት ነው አይደል? እኛ የምናስበው ስለ ለውጡ ስናስብ መናጋት የሚባል ነገር አለ። ይሄ ዝም ብሎ ይሄ አለ አይደለ? ውዥንብር መፍጠር ህይወታችን ላይ ለሰው ተናግረን ስለማንናገር እኮ አይደለም፣ ከራሳችንም ጋር ስንሆን ውዥንብር መፍጠር በቃ የሆነ ግብስብስ ያለ አይነት የተጣደፈ የሆነ ለውጥ፣ ይሄ ትክክል አይደለም። በእቅድ የሚመራ ለውጥ መሆን መቻል አለበት። ለውጥና ነውጥ ከተቀላቀለብን አደጋ ነው የሚሆነው ማለት ነው። ስለዚህ ያንን መታደስና መፋለስ ደግሞ የሚባል ነገር አለ። መታደስ ራሳችንን ማደስ ነው። መፋለስስ ፍርስርስ ማለት ነው። አንድ አይደለም። እየተለወጥን ይመስለናል ማለት ነው። በቃ ዛሬ ማሻአላህ አሁን በቃ ውዱእ ላደርግ ነው፣ አሁን ሶላት እንትን ነው ምናምን፣ አሁን በቃ ምናምን ድንገተኛ ነሻጣ። ረመዳን ላይ እኮ ሰዎች አይታችኋል አይደለም? መስጂድ ውስጥ የማይጠፉ በቃ ወለ ሶፍ አይጠፉ። ግን ረመዳን ሲወጣ ግን መጥቶ አቁም እኮ በረመዳን መጡ። ከዛ ዑባዱ ረመዳን የሚባሉበት አባባል አለ። ያው ታውቃላችሁ፣ ረመዳን ተገዢዎች የሚባሉት አምላኪዎች የሚባሉት እና ልክ ረመዳን ሲወጣ ውልቅ ይላል። ለምን? እነዚህ ሰዎች መታደስና መፋለስ የሚባል ነገር ተለያይቶባቸዋል። ያ እንትን ነውጥና ለውጥ በጣም መናጋትና ይሄ መቃናት የሚባል ነገር ተምታቶባቸዋል። ይሄንን በደንብ አድርጎ ራስን መፈተሽ ያስፈልጋል ማለት ነው። ስለዚህ ህይወት ላይ የመጣው አዲስ ነገር አንተ ማንነት ላይ የሚጨምረው ነገር ምንድን ነው? የኔ ማንነት ላይ ነገ ረመዳን ሲወጣ እኔ ተሰርቼ ረመዳን መውጣት አለበት። የኔ ማንነት ላይ ምን መጨመር አለበት? ይሄ ረመዳን ማንነቴ ላይ ምን መጨመር አለበት? እውቀት የለህም፣ የእስልምና እውቀትን መከሰብ ሊሆን ይችላል። በሌሎችም area ዎች ላይ ማለት ነው። ያ በጣም እርግጠኛ መሆን ያስፈልጋል። ለምን ለውጥ የተባለ ሁሉ እድገት አይደለም። እድገት ሊያመጣ የሚችል መሆን አለበት። ነውጠኛ ለውጥ መሆን የለበትም።
አልፍረድ ሞንተፐርት የሚባል ታዋቂ personality ከሆኑት ውስጥ በዓለማችን ላይ አባባል ልጥቀስላችሁ። Do not confuse motion and progress። አያችሁ፣ motion ለውጥ፣ ይሄ መታደስና መፋለስን ቅድም ያልኳችሁን ነገር confuse አታርገው፣ አታቀላቅል። Rocking horse keeps moving but doesn't make any progress ማለት ነው። ግልጽ ነው። እንቅስቃሴ አለ። እንቅስቃሴ ዝም ብለህ የተለወጥክ የሚመስለው ይህን እንቅስቃሴህን ከመሻሻል ወይም ከመለወጥ ጋራ አታቀላቅል። ዝም ብለህ ስለ ሮጥክ ብቻ ለውጥ አይባልም። ተግባራዊ ለውጥ። እኔ ለምሳሌ እንበል አሁን ስለ ሶላት፣ ስለ ቁርአን፣ ስለ ጾም፣ ስለ ዒባዳ ነው አይደል የምናወራው። አግበስብሰህ ብትፈጽመው ይሄንን አላህ አይቀበልህም አይደለም። ለውጥ ይሆናል አይሆንም። ለምሳሌ ረመዳን ላይ አይታችሁ ከሆነ በሰፊው እናወራበታለን። ብዙ ጊዜ ቁርአን ስለ ማክተም ይወራል። ለውጥ ይሆናል አይሆንም? አይሆንም። ሻዕባን ላይ ጾም ብዙ ጊዜ ይበዛል። ለውጥ ይሆናል ብቻውን አይሆንም። ለምን? ለውጥ መሆን የሚችለው ይህ የምጾመው ጾም ሊወጅሂላሂል ከሪም ለአላህ ብሎ ነይቶ በዛ በጾምበት ዕለት ራሱን ገርቶ መዋል፣ ከአላህ ጋር ሁሌ አላህን እያስታወሰ መዋል፣ ዝም ብሎ ተርቦና ተጠምቶ መዋል ብቻ አይደለም። ጾም ያለው ብቻ ማለት አይደለም። ነፍስን ለመቅጣትም ብቻ አይደለም። ምንድን ነው በዛ በጾም በመራብ ምክንያት ምንድን ነው ያስተነተንከው ነገር፣ ህይወት ላይ ምንድን ነው የተለወጠው ማለት ማሰብ ያስፈልጋል። እና ይሄ ምንድነው ስሙ የሚባለው መሰላችሁ? ልጆች የሚጫወቱበት ይሄ ዥዋዥዌ ያለ አይደለም እንጨት፣ የእንጨት ፈረስ ማነቃነቁን ባይተውም ምንም አይነት ለውጥ አያመጣም ይላሉ። መነቃነቁን ባይተውም ለውጥ አያመጣም። አሁን ይሄ ዥዋዥዌ ማለት ነው። ይነቃነቃል፣ ግን ለውጥ አያመጣም። እዛው ላይ ነው የሚነቃነቀው። አንተም እንደዛ መሆን እንደ ዥዋዥዌ ማለት ነው። ወደፊት ወደኋላ፣ ወደፊት ወደኋላ፣ ወደፊት ወደኋላ ማለት ነው። ይሄ መሆን የለበትም ከሙያ አንጻር ማለት ነው። እንደ ወንድም መክርህ ይሄን ነው። ቆም ብለሽ ይሄን ማሰብ መቻል አለብሽ። እንደ ወንድም መክርሽ ይሄን ነው። አንዳንድ ጊዜ በስራ መጠመድ አለ እንዳልኳቸው፣ አሁን በጾም busy መሆን፣ በሶላት busy መሆን፣ በውዱእ busy መሆን ምናምን ዒባዳ እኮ ነው። አላህ እኮ ይወዳል እኮ ይቀበላል። ግን እቅድ አለው ወይ? እቅድህን ማስተካከል አሳክተሃል ወይ? ለምሳሌ إن الصلاة تنهى عن الفحشاء والمنكر፣ ሶላት ከጸያፍ ነገር ከውግዝ ነገር ትከለክላለች ብሏል አላህ። እቅድ አለህ ወይ ታዲያ? ይሄ እቅድ ተሳክቷል ወይ? ጾምህ ለአላህ በመራብህ ምክንያት የሚመጣው ለውጥ አለ፣ የባህሪ ለውጥ፣ ይሄን አምጥቷል ወይ ብሎ ማሰብ ያስፈልጋል። ለአላህ ስብሓነሁ ወተዓላ ምግቡንም መጠጡንም ቢተው ግድ የለውም እኮ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ቢራብ አላህ ግድ የለውም። መን ለም የደዕ ቀውለ ዙር፣ ውድቅ የሆኑ ንግግሮችን ወይ ውድቅ የሆኑ ተግባሮችን አስተሳሰቦችን እስካልተውክ ድረስ፣ አንተ በውል እስካልታደስክ ድረስ ማለት ነው። ስለዚህ በራስ ላይ ለውጥን ማወጅ ስናጠቃልለው የውድድራችን ዘመን በእኛ ላይ ግዴታ ያደረገው ኃላፊነት መሆኑን ማመን ያስፈልጋል። ስለዚህ ስናጠቃልለው እውነተኛ ለውጥ የሚባል ነገር መሰረቱ ከራስ መጀመር ነው። ከራስ ለመጀመር ደግሞ ቆራጥነት ያስፈልጋል። ወሳኝ መሆን፣ የራስህ ባለስልጣን መሆንህን ማመን አለብህ። የራስሽ ኃላፊ መሆንሽን ማመን መቻል አለብሽ። ማን መጥቶ ያስተካክለው? እሺ፣ ማን መጥቶ ያስተካክልልሽ ህይወትሽን? ማን መጥቶ ያስተካክልልህ ህይወትህን? እና ፈረስ ያደርሳል እንጂ አይዋጋም ይባላል። ይሄ የምሰጠው ሐሳብ ካለወጠኝ እኔን ሐሳቡ ብቻውን አእምሮ ውስጥ መቀመጡ ትርጉም የለውም። ይሄ የምሰጣችሁ ሐሳብ እናንተን ካለወጣችሁ ማድመጡ ብቻውን ምንም ትርጉም የለውም። አላህ ረበል ዓለሚን በሰማነው የምንጠቀም የምንለወጥ አላህ ያድርገን። እንዳይረዝምባችሁ ብዬ ነው። በቀጣይ ክፍለ ጊዜ ወሳኝ የሆኑ ነጥቦችን እንደዚሁ ይዤ እመለሳለሁ። ወሹክረን ለሑስን ኢስቲማዒኩም። አላህ ረበል ዓለሚን ይህን ሻዕባን የተባረከ ወር አላህ ያድርግልን። ነፈሓት ሚን ነፈሓት ረሕማን፣ አዛኝ ከሆነው ጌታ እስትንፋስ፣ የእዝነቱን እስትንፋስ የሚደርሰን፣ የአላህ ረሕመት የሚያካበን አላህ ያድርግልን። ሻዕባናችን የተባረከ ሆኖ ረመዳንን የምንቀበል አላህ ያድርገን። ቢአምኒን ወአማኒን ወሰላሚን ወዓፊየቲን፣ በተሟላ ጤና በተሟላ ሰላም እኛንም ቤተሰቦቻችንም ልጆቻችንንም እናት አባቶቻችንን እህት ወንድሞቻችንን ወዳጆቻችንን ሁሉ ሰላም አማን አድርጎ በህይወት አቆይቶ አላህ በሰላም ይህን ረመዳን ደርሰን በጤና በሰላም የምንጾመው ተጠቅመንበት የምንሸኘው አላህ ያድርገን። شكرا لحسن استماعكم በድጋሜ። وبهذا القدر أكتفي، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.